አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ጣሊያን አንድነትና ውህደቷን ከመሰረተች በኋላ የቅኝ ግዛትን ለማስፋትና ሀያል አገር ለመሆን የቀይ ባህርን ዳርቻና ምጽዋን ከያዘች በኋላ ወደ ሰሃጢ ከተማ ዘለቀች። መቀመጫቸውን አስመራ የሆነው የምድሪ ባህሪ ገዢ ራስ አሉላ በምዕራብ ኢትዮጵያ የደርቡሾች እንቅስቃሴ ለመግታት በከሰላ ወይም ገለባት ጦርነት እያሉ ጣሊያኖች የዊአንና የዙላን ሰፈሮች መያዛቸውን በሰሃጢም መመሸጋቸውን እንደሰሙ ወደ አስመራ በመመለስ ለጀኔራል ካርሎ ገርኒም ደብዳቤ ጻፉለት። የታሪክ ጸሐፊው አቶ ተክለ ጻድቅ መኩሪያ አጼ ዮሐንስና የኢትዮጵያ አንድነት በሚባለው መጽሐፋቸው ደብዳቤውንና የጦርነት ውሎውን ዘግበውታል። ራስ አሉላ ጀኔራሉን ያስጠነቀቁበት ደብዳቤ ውስጥ የሚከተለው ይገኝበታል። እንግዲህ ወዳጅ ከሆንን ጦር ሰራዊቶን ከዊአ ያስነሱ፣ ነጋዴውም በእደጋዴ ወይም ሀባብ በኩል መሆኑ ቀርቶ ለመሸጥም ለመግዛትም ከጊንዳ በኩል ይመላለስ። ዊአ ያለው ጦሮ እስከ ጥር 13 ቀን ድረስ ይልቀቅ። ዙላ ያለው ወታደሮ ከአንድ ወር በኋላ ይውጡ። ወዳጅነት ከፈለጉ ይህ መፈጸም አለበት፣ ያለዚያ ግን ወዳጅነት መቅረቱን ይወቁት በማለት ጥር 5 ቀን 1879 ዓ.ም ለጻፉት ደብዳቤ ቀና ምላሽ አላገኙም። ስለዚህ ኮሎኔል ክሪስቶፎርስ ትዕዛዙ ከሰዓት በላይ እንደደረሰው ሌሊቱ ጭምር ሲዘጋጅ አድሮ ሲነጋ 540 የነጭ 50 የአገር ተወላጅ ወታደር ሁሉም በደንብ የታጠቁ 10 የሚሆኑ መድፎች ከምንኩሉ ተነስተው ከጠዋቱ በ2 ሰዓት ተኩል ዶጋሌ አጠገብ ሲደርሱ ራስ አሉላ ወታደሮቻቸውን ግራና ቀኝ ስፍራ ስፍራ ሲዘው ይጠባበቁ ነበር። ጣሊያኖቹ ግን ሁልጊዜ የኢትዮጵያን ጦር በመናቅ መንገድ ለመንገድ ሲመጡ ራስ አሉላ እነርሱን በጥሩ አይተው ወደ ጊንዳ እንደሚሸሹ የጦር መኮንኖቹ አምነው ይህንኑ በጉዞ ላይ ይጨዋወቱ ነበር ይባላል። ይሁን እንጂ የራስ አሉላን አመጣጥና የጦራቸውን ብዛት የሰሙ አንዳንድ በጣሊያኖች ውስጥ የተቀጠሩ ፓሻ ባዙቆች ከጉዞ ላይ ሰረቅ እያሉ ወደ ጫካ በመግባት የጠፉ ቢኖሩም በቅርብ የመጣውም ቀደም ብሎ የነበረውም የነጭ ወታደር ወደፊት ሲገሰግስ ሳለ ሳያስበው ከራስ አሉላ ጦር የሩምታ ተኩስ ላይ ወደቀ። ኮሎኔል ክሪስቶፎርስ ወታደሩ በቶሎ የመከላከያ ስፍራ እየፈለገ በመያዝ እንዲመክት ለየሹማምንቱ ትዕዛዝ ወዲያው ሰጥቶ ወታደር ከወታደር እየተታኮሰ ውጊያው በተጋጋለበት ሰዓት እርዳታ እንዲደርስለት ወደ ካርሎ ጄኒ በጥድፊያ መልእክተኛ ላከ። ዳሩ ግን ተኩሱ በሚጋጋልበት ሰዓት ኢትዮጵያኑ እያደር ዙሪያውን እንደ ቀለበት ከበው ጠላቶቻቸውን መውጫ መግቢያ ሳጧቸው። ጣሊያኖቹም በያለበት መከበባቸውን ሲያውቁት ጠንክረው ይዋጉ ጀመር። ነገር ግን ከያዙት የጦር መሳሪያ ግማሹ በተለይ መድፉና መትረየሱ ከግብጾች በውርስ ይሁን በግዢ ያገኙት አሮጌ መሳሪያ ስለነበረ በመካከሉ አልሰራ እያለ አስቸገረ። ጥይቱም አለቀባቸው። ወደ ጄኔ የተላከው መልእክተኛ ጣሊያኖቹ አደገኛ ሁኔታ ላይ መገኘታቸውን አስረድቶ በ4ና በ5 ሰዓት መካከል ደርሶ እርዳታው ተዘጋጅቶ ከመላኩ በፊት ራስ አሉላና ወታደሮቻቸው ከወዲህ የድል አድራጊነት ስራቸውን አከናውነው ጨረሱ። ውጊያውም ያለቀው በመጨረሻ ላይ በጨበጣ ጦርነት ነበር። የተዳአሊ ወይም ዶጋሌ ጦርነት በውጊያው ላይ ዋናው አዝማች ኮሎኔል ቶማስ ደ ክሪስቶፎር ከ22 የጦር መኮንኖች ጋር በጦሩ ሜዳ ላይ እየተዋጋ ወደቀ። ከመሞቱም በፊት ሻሞላውን በቀኝ እጅ ይዞ ጣሊያን ሕያው ትሁን፣ ጣሊያን ሕያው ትሁን፣ ወደፊት ትቅደም በለው እያለ በመጮህ የጀግንነት ሙያ ለማሳየት ሞክሮ እንደነበር በቁስለኞቹ አንደበት የተነገረው በኋለኛው ጊዜ በወገኖቹ በጣሊያኖቹ ዘንድ የመደነቅ ታሪክ አግኝቷል። ያልተናገረውንም በመጨማመር ቆስሎ ከመውደቁና ሕይወቱ ከመጥፋቱ በፊት በሕይወት ላሉት 12 ወታደሮች በውጊያ ወድቀው ለተረፈረፉት ወታደሮች የብረት ሰላምታ ሰጡ የሚል ቃል ወርውሯል እየተባለ በየጊዜው ሲጻፍና ሲታመን የቆየውን የዛሬው ተመራማሪ ጸሐፊ አንጄሎ ዴልቦካ የፈጠራ ወሬ አድርጎታል። በውጊያው ላይ ራሱ ኮሎኔል ክርስቶፎር ከ22 የጦር መኮንኖች ጋር ሲወድቅ 418 ወታደሮች ሞተዋል። ከእነዚህም ውስጥ ቆስለው ወደ ምጽዋ እንደርሳለን ብለው በሌሊት ጉዞ እያቃሰቱ በመንገድ የሞቱ፣ ምጽዋ ደርሰው ነፍሳቸውን ያተረፉም ይገኛሉ። አንዳንዶቹም ምጽዋ ሆስፒታል እንደተገኙ ለየዘመዶቻቸው በጻፉት ላይ ሹማምንቶቻችን ያለምንም ጥናትና ድርጅት ከጦርነት ላይ አጋፍጠውን ጣሊያን ሕያው ትሁን ወደፊት ግፉ ብለው በመጨረሻ እኛን ጥለውን እነሱ ሸሹ የሚል ሮሮ ያቀርቡ ነበር። ከተረፉት የጦር መኮንኖች መካከል ካፒቴን ሚሽሊኒ የሚባለው የመድፈኛ የጦር መኮንን እንደቆሰለ ሳይሞት የሞተ በመምሰል ከሬሳ ጋር ድምፁን አጥፍቶ ውሎ ሲጨልምና ጸጥ ሲል ከጥቂት ጓደኞቹ ጋር በሌሊት የችግር ጉዞ ተጉዞ ምጽዋ ከገባ በኋላ እንደቀሩት ቁስለኞች በራስ ሙደር ሆስፒታል ታክሞ ከዳነ በኋላ አገሩ በሕይወት ለመመለስ ችሏል። አቶ ተክለጻዲቅ መኩሪያ እንደገለጹት በኢትዮጵያ የጦርነት ዝክረ ነገር በመዝገብ ይዞ ለትውልድ ማቆየት እምብዛም ስላልተለመደ በዶጋሌ ጦርነት ከኢትዮጵያ ወገን የሞቱትንም የቆሰሉትንም የሹማምንቱንም የወታደሩንም ቁጥር በትክክል አይታወቅም። ዴልቦካ በመጽሐፉ ከራስ አሉላ ወገን የሞተውም የቆሰለውም 1000 መድረሱን ያመለክታል ሲል ገልጿል። ጄኔራል ካርሎ ዤኒ የራስ አሉላን ከነጦራቸው ወደ አስመራ መመለሳቸውን ከሰላዮቹ ካረጋገጠ በኋላ ድንጋጤው በርዶ ወደ ዶጋሌ ሰው ልኮ የሞቱትን የወገኖቹን ሬሳ በሰላምና በጸጥታ ያስለቅም ጀመር። ፌሪኒ አታቪዮ የሚባለው የሃምሳ አለቃ ወደ ጣሊያን አገር ለወንድሙ ለሉዊጂ ከምጽዋ የጻፈው ደብዳቤ አጼ ዮሐንስና የኢትዮጵያ አንድነት በሚባለው መጽሐፍ ላይ አቶ ተክለጻዲቅ መኩሪያ እንዲህ አስፍሮታል። ውድ ወንድሜ፣ ከጦርነቱ ወዲህ በሦስተኛው ቀን ባለቆቼ ትእዛዝ ጦርነቱ ወደ ተደረገበት ቦታ የጀግናውን የአገራችንን ተወላጅ የሌተናል ኮሎኔል ቶማስ ደ ክሪስቶፎርንና ከእርሱ ጋር የወደቁትን ሬሳ ለማምጣት ሄድን። እንዴት ያለ አስቀያሚ ትርኢት አለው! ሦስት ጉብታዎች ራቁታቸውን በሆኑና ገና በሚደሙ ሬሳዎች ተሸፍነዋል። የእነዚህም ሰውነታቸው ከብዙ ቦታ ተቆራርጧል። አንዳንዶቹም የተለበለቡ ጅብና አሞራ ምንም ያህል አልጎዳቸውም። ውሎ በማደር ሬሳዎቹ ጠቋቁረዋል። ከጥቂት ፍለጋ በኋላ የኮሎኔል ክሪስቶፎርን ሬሳ አገኘንና በድንኳን ጨርቅ ጠቅልለን በግመል አጉዘን ወደ ምንኩሎ ስንደርስ የክብር አቀባበል ተደርጎለት በካቶሊኮቹ መቃብር ተቀበረ ብሎ ገልጿል። በዶጋሊው ጦርነት የራስ አሉላ ጉብዝና ወሬ በመላው ኢትዮጵያ ተሰራጭቷል። በጣሊያኖቹም በኩል የጀግናው ገድል ተነግሯል። የአጼ ዮሐንስ መኮንን ራስ አሉላ የበለጡ የታወቁና በየመጽሐፉ የሚወሱ ናቸው። ከዶጋሌ ጦርነት ወዲህ በየጊዜው እንደዚህ እየተባለ ተገጥሞላቸዋል። መብቱን ዮሐንስ ላሉላ ቢሰጠው እንደ ቀትር እሳት ቱርክን ገላመጠው፣ ጣሊያንም ወደቀ እያንቀጠቀጠው፣ አጭዶና ከምሮ እንደ ገብስ አሰጣው። አባ ነጋ አሉላ ካስመራ ቢነሳ እንደ አንበሳ ሆኖ እሳት እያገሳ፣ የችግር ምስጋና ባይወሳ ቢቸግረው ጣሊያን አለ ፎርሳ ፎርሳ። ጣሊያን በሀገርህ አልሰማህም ወሬ፣ የበዝብዝ አሽከሮች እነ ሞት አይፈሬ ዘለው ጉብ ይላሉ እንደ ጎፈር አውሬ። አባ ነጋ አሉላ የደጋ ላይ ኮሶ በጥላው ያደክማል እንኳንስ ተቀምሶ። ጣሊያን ሰሐጢ ላይ እግሩን ቢዘረጋ በብረቱ ምጣዱ በሰሐጢ አደጋ አንገርግቦ ቆላው አሉላ አባ ነጋ። ተው ተመከር ጣሊያን ይሻላል ምክር፣ ሰሐጢ ላይ ሆነህ መሬት ብትቆፍር ኋላ ይሆንሃል ላንተው መቃብር። ይህች አገር ኢትዮጵያ የበዝብዝ አገር ምንም አትቃጣ እንደ ራስ ነብር። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879።